ሲንቄ ባንክ የስፖርት ዘገባችን አጋር ስለሆነ ከልብ እናመሰግናለን። ወደ ቀዳሚው የስፖርት ዜናችን አልፋለሁ። የኢትዮጵያ ብሔራዊ ቡድን አለማለፉን ባረጋገጠበት የ2025 የሞሮኮ የአፍሪካ ዋንጫ የምድብ የመጨረሻ ጨዋታውን በነገው ዕለት ያካሂዳል። በምድብ 8 ከታንዛኒያ፣ ዲሞክራቲክ ሪፐብሊክ ኮንጎና ጊኒ ጋር የተደለደለው የኢትዮጵያ ብሔራዊ ቡድን በነገው ዕለት በኪንሻሳ ነው ከዲሞክራቲክ ሪፐብሊክ ኮንጎ ጋር የምድብ የመጨረሻ ጨዋታውን የሚያከናውነው። በማጣሪያ ሂደቱም ሁለት አሰልጣኞችን የቀጠረው የኢትዮጵያ ብሔራዊ ቡድን አምስት ጨዋታዎችን አድርጎ በአራቱ ሲሸነፍ በአንዱ አቻ መለያየቱ ይታወሳል። በዚህም 11 ግቦች ተቆጥረውበት አንድ ግብ ብቻ ማስቆጠር መቻሉን ተከትሎ በአንድ ነጥብ የምድቡ ግርጌ ላይ ነው የሚገኘው። በኢትዮጵያ ሴቶች ፕሪምየር ሊግ አራተኛ ሳምንት መርሃ ግብር መቻል አዳማና ሐዋሳ ከተማ አሸንፈዋል። በአበበ ቢቂላ ስታዲየም በተደረገው ጨዋታ አዲስ አበባ ከተማን የገጠመው መቻል በቤተልሔም መንታሎና ትዕግስት ወርቁ ባስቆጠሯቸው ግቦች ነው 2-0 በሆነ ውጤት ማሸነፍ የቻለው። አዳማ ከተማን ከአርባ ምንጭ ያገናኘው ጨዋታ ደግሞ ጽዮን ዋንጃና ባስቆጠረቻት ኳስ ማሸነፍ ችሏል፣ 1-0 በሆነ ውጤት። የአምና ጠንካራ ተፎካካሪ የነበረው ሐዋሳ ከተማ በበኩሉ ቦሌ ክፍለ ከተማን በገጠመበት መርሃ ግብር 2-0 በሆነ ውጤት ነው የረታው። ካላምላ ሻንቆና ሰላማዊት ጎሳዬ ደግሞ ሁለቱን የሐዋሳ ግቦች ያስቆጠሩ ተጫዋቾች ናቸው። የአራተኛው ሳምንት የኢትዮጵያ ሴቶች ፕሪምየር ሊግ ነገም ቀጥሎ ሲደረግ ቀን 7 ሰዓት ላይ ልደታ ክፍለ ከተማ ከቂርቆስ ጋር የሚያደርጉት ጨዋታ ይጠበቃል። ቀን 9 ሰዓት ላይ ኢትዮ ኤሌክትሪክ ከአዳማ ጋር የሚያደርገውም ጨዋታ ሌላኛው መርሃ ግብር ሆኗል። ረቡዕ ባህር ዳር ከሲዳማ ቡና ረፋድ 4 ሰዓት ላይ ጨዋታውን ሲያደርግ አራተኛው ሳምንት መርሃ ግብር የሚጠናቀቀው ደግሞ ሐሙስ ዕለት ኢትዮጵያ ንግድ ባንክ ከድሬዳዋ ከተማ ጋር በሚያደርጉት ጨዋታ ይሆናል። የድሬዳዋ ከተማ የብስክሌት ውድድር በቶቶት ክለብ አሸናፊነት ተጠናቀቀ። አምስተኛ ዓመት የብልጽግና ፓርቲ ምስረታ በዓልን ምክንያት በማድረግ ትናንት በከዚራ ዙሪያ በተካሄደው የብስክሌት ክለቦች ውድድር 25 ዙር 50 ኪሎ ሜትር በሸፈነው ርቀት ኪያ ጀማልና አሚራ ጃፈር ከቶቶት ክለብ አንደኛና ሁለተኛ በመውጣት አጠናቀዋል። የድሬዳዋ ከነማው ይትባረክ ታጀበ ሶስተኛ ደረጃን በመያዝ ነው በውድድሩ ያጠናቀቀው። በዚህም መሰረት በክለብ ድምር ውጤት ቶቶት አሸናፊ ሆኗል። እጅግ በርካታ የብስክሌት አፍቃሪዎች በታደሙበት ውድድር ሶስቱ ክለቦች ድሬዳዋ ፖሊስ፣ ድሬዳዋ ከነማና አዲስ የተቋቋመው ቶቶት ክለብ በ18 ተወዳዳሪዎች ነበር የተወከሉት። በመለስተኛ ኮርስ አቤኔዘር አለሙ 10 ዙር የሸፈነውን ርቀት በአሸናፊነት ሲፈጽም፣ ኢዮም ሙሳና ሚኪያስ ፋንቱ ደግሞ ሁለተኛና ሶስተኛ ደረጃን በመያዝ አጠናቀዋል። ከውጭ ወዳገኘናቸው ስፖርታዊ ጉዳዮች እናልፋለን። በአውሮፓ ኔሽንስ ሊግ የምድብ ስድስተኛ ጨዋታ ዛሬ ምሽት ቀጥሎ ሲደረግ በምድብ አራት የምትገኘው የወቅቱ የአውሮፓ ዋንጫ አሸናፊ ስፔን ከስዊዘርላንድ ጋር ምሽት 4 ሰዓት ከ45 ላይ ትጫወታለች። ስፔን ባለፉት አምስት ጨዋታዎች 13 ነጥቦችን በመሰብሰብ የምድቡ መሪ ስትሆን ተጋጣሚዋ በአንጻሩ በ2 ነጥብ የምድቡ ግርጌ ላይ ትገኛለች። በተመሳሳይ ሰዓት የክርስቲያኖ ሮናልዶ ሀገር ፖርቹጋል ከሜዳዋ ውጭ ከክሮኤሽያ ጋር የምታደርገውም ጨዋታ ይጠበቃል። በሊግ አንድ ምድብ አንድ ላይ የሚገኙት ሁለቱ ሀገራት አንደኛና ሁለተኛ ደረጃ ላይ ነው የሚገኙት። በምድብ አምስተኛ ጨዋታ ፖርቹጋል በክርስቲያኖ ሮናልዶ ሁለት ግቦች ታግዛ ፖላንድን ማሸነፉ አይዘነጋም። ሌሎች ዛሬ በሚደረጉ ጨዋታዎች ሰርቢያ ከዴንማርክ፣ ቡልጋሪያ ከቤላሩስ፣ ፖላንድ ከስኮትላንድ፣ ሩማንያ ከቆጵሮስና ኮሶቮ ከሊቱዌኒያም በተመሳሳይ ምሽት 4 ሰዓት ከ45 ላይ ይጫወታሉ። የቶተናም ሆትስፐሩ አማካይ ሮድሪጎ ቤንታኩር የሰባት ጨዋታና የ100 ሺህ ፓውንድ ቅጣት ተላለፈበት። የእንግሊዝ እግር ኳስ ማህበር ቅጣቱን ያስተላለፈው የክለብ አጋሩ ሰን ሁንግ ሚን ላይ በፈጸመው የዘረኝነት ጥቃት መሆኑ ተነግሯል። የ27 ዓመቱ ዩሩጓዊ ተጫዋች ድርጊቱን አልፈጸምኩም በሚል ቢከራከርም በገለልተኛ አካል መረጋገጡን ተከትሎ ነው ቅጣቱ የተላለፈበት። ተጫዋቹ ቶተናም በፕሪምየር ሊጉ ከማንቸስተር ሲቲ፣ ሊቨርፑልና ቼልሲ እንዲሁም ሌሎች ክለቦች ጋር ከሚያደርጉት ጨዋታ ውጭ መሆኑን የተረጋገጠው። በካራባው ዋንጫ የሩብ ፍጻሜ ጨዋታም ከማንቸስተር ዩናይትድ ጋር ቶተናም በሚያደርገው ጨዋታ እንደማይሰለፍ ተረጋግጧል። ክቡራን ተመልካቾች፣ በኢቲቪ 57 የተዘጋጁ የስፖርት ዜናዎች በዚሁ አብቅተዋል።